ደግሞ እቺ
አላት እኮ እሱ አላት። የተፈጠረውን ነገር ሁላችሁም ታውቃላችሁ አላት።
ያሳርፍናል።
እኮ ለምን ታስመስላለህ? እኛ ጋር መጥታ
በተራ አውሩ፣ በተራ አውሩ።
እንዲህ አለችው ደግሞ አይታችሁ ከሆነ እንዲህ አለችው እኮ ደግሞ በተፈጠረው ነገር ተናደህ ነው እንዴ? ምን ጀዝባ ናት። ለምን አይናደድም?
ማል ገብታ ታሰረቅም እንዴ? ከእነሱ ስንት ቀን ሰባተኛ ስድስተኛ ቀን እስካሁን ምን እየሰራች ነው? ማል ገብታ ታሰረቅም።
ቆይ ቆይ፣ እኔ ልንገራችሁ አንድ ነገር ልንገራችሁ። ሀሰን እንደዛ ይለቅሳል ወይ? Prank ከሆነ ሀሰን እንደዛ ይለቅሳል ወይ? ማነው prank?
ሀሰን እኮ አያውቅም። ቤኪና ብሩኬ እኮ ናቸው ያወሩት።
እኔ ማለት ነው ያቃጥለኝ ቤኪ ነገር ነው። ቤኪ ለምን ዝም አለ? ለምን እነሱ ይሄን የሚያሽቀብጠው? እሱ ምን አገባ ቤኪ ሲጀመር የማላት
ቤኪ ሲጀመር እኮ
ኧረ በተራ አውሩ፣ በተራ አውሩ።
በተራ አውሩ። ቤኪ እንዲሄድ የፈቀደው ከዚህ በፊት ብሩኬ ማለት ብሩኬ እንደምንም አድርገ እንዲጠላት አድርጋትና ለንቴ አድርጋት ሃይሚን ተብሎ ተጽፏል። ብዙ ጊዜ እየተጻፈ ነው። ስለዚህ ቤኪ ለዛ ፈልጎ ሊሆን ይችላል። ይሄ መላጣ ልጅ ማለት ነው።
ቤኪ ሁሉም follow አንሱ። የምሩ ነው የምላችሁ።
ኧረ እናነሳለን። አፈር ወላሂ እኔ አነሳለሁ።
ማንም ወሬ ብቻ ናቸው። ከማንም አንሱት። ምን አደርጋችኋል እነሱ ሲጀመር ግማታ።
አዳምጡኝ፣ የመጨረሻ ነገር ልንገራቸውማ። ቤኪ አልኳችሁ እኮ ቤኪና ብሩኬ ያወሩት የተመካከሩት ኑሮ ነው እንጂ ቤኪ እኮ ሀሰንን ሲያቅፈው ስቋል። አላያችሁትም እንዴ?
እኛ አላረግም ምንም ነገር። ቤካን ዘጋዘጉ የምር ነው የምላችሁ። እኔ ቤካን በጣም ተቃጥያለሁ።
አረ ሁሉንም አቃጥሏል ቤካ።
ሲጀመር ማለት ሀይሚ ማለት ነው ቻናሉን share share አድርጎ ሲጀመር ሀይሚ ማለት
እኔ ወላሂ
ኧረ ቆይ እኔ አንድ ነገር አለ።
ሰው አላችሁ ሀይሚ channel share አድርጎት ሀይሚ ማለት ነው።
አንድ ነገር ልንገራችሁ እንዴ፣ አሁን እስኪ ቆም ብላችሁ እንደ ሴት አስቡ። አሁን ላይ ሀይሚ ላይ ነው ሁሉም የፈረደው። ይቺ ልጅ እኮ
ሀሰን ምንም አያውቅም። ሀሰን ምንም አያውቅም። ሀሰን እንደ ይሄን አይነት እምባ እየወረደ
ሀሰን ሀሰን አታወሪ በቃ ስለ ሀሰን አንቺ አያገባሽም። ሀሰን እኮ ሀሰን እኮ ነገሩን ያመጣ ሚዛ ለምን አወጡ ነው መጀመሪያው የማታውቁ ነገር አያገባሽም አንቺ።
እሷ መጀመሪያ ያስፈራራ ሀሰን አይደል እንደ መጀመሪያ ያስፈራራት እሷን?
ሮዛ ማለት ነው። አንድ ነገር ልንገርሽ፣ አሁን ላይ ማለት ነው
ሀሰን ሀሰን ስለ ሀሰን እየከራከረች ነው። ሀሰን ሲጀመር ምን አገባሽ?
ወደዳችሁም ጠላችሁም ማለት ነው ቤኪ እና ማሂ ከምንም በላይ ያናደዱ ነገር እነሱ ቤኪ ማሂ ምንም እንደማታውቅ ምን ተፈጥሮ ነው? ቤኪ ደግሞ ይሄድ ሀሰን ትኬትን ስጠው አለ። ሁለቱም ልጋጋም ናቸው። አይገርማቸውም? ሁለቱም ጀዝባ
ውሾች ማለት ነው፣ ባለጌዎች። ሲጀመር እኮ ሀይሚ ጠላት ናት እንጂ ሀይሚ ማደግ አይፈልጉም። ሀይሚ ደግሞ ከማንም በላይ ከፍ እናደርጋለን ሀይሚ ማለት ነው። ወላሂ ነው የሚላችሁ። አሳይ እናሳያለን፣ ችግር የለም።
ዛህራ አንድ ነገር ልንገርሽ፣ ሰው ክፉ መሆኑን እኔ ከመቼ ጀምሮ አይቼዋለሁ። ይሄ prank ከተጀመረ ጊዜ ጀምሮ ሀይሚ ለመልካም ነገር አስባ ነበረ፣ ግን ለሀይሚ እንደዛ አይገባም ነበረ። እውነት በጣም በጣም ነው ያዘንኩት።
ይሄ ነገር ማለት ነው
በጣም ማለት ነው።
እኔ እኮ የተናደድኩት ነገር ልንገራችሁማ፣ ብሩኬ እኮ እኔ ያላንተ እንዴት መኖር እችላለሁ ብለዋለች። እንዴት ነው ብሩኬ ነገሮችን ሳያስተካከል አሳልፎ ለጅብ ሰጥቷት የሚሄደው? አሁን እሱ ደግሞ ባለፈው ቪዲዮ ምን ብሏታል መሰለሽ? እኔ ስታጭ ብሏታል እኮ ብሩኬ ተናግሯል። እኔ ስታጭ ያኔ ከጎንሽ ማን እንደሚቆም እናያል ብሏታል። አዳምጡት ወደኋላ ተመልሳችሁ። Prank ስታደርገው ንገሪ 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 እያለ ስላት ማለት ነው አልነግርህም ጊዜው ሲደርስ ነው የምነግርህ ስትለው ገደል ግቡ፣ እኔ ግን ስታጭ እኔ ከጎንሽ ሰው ስታጭ ያኔ ይገባሻል። ምናልባት ደግሞ አሁን ከፊቷ ዘወር ብሎ ማለት ነው በፈለገበት ቦታ ሂዶ ሰው ስታጣ ሀይሚ ምን አይነት ስሜት እንደሚኖራት ማወቅ ስለፈለገ ይሆናል እንጂ ብሩኬ አሳልፎ ለጅብ ሰጥቷት
እሱ ይቃነኝ እያለ እና አንቺ ቆሞ ሊጠብቅ ነው እንደ የፈለግሽው ይቃነኝ እያለን ነበር እንዴ?
አሁን
እሱ እንዴት አይረዳትም? በአላህ እስቲ እንደማመጥ። መጀመሪያ በቪዲዮ እኮ ቡታጀራ እሷን ተከትሎ የሄደን ጊዜ እኔ ያለ አንተ መቼም ደስተኛ ሊሆን አልችልም። እኔ ያለ
አልመጣህም ተከትለኝ አለችው እኮ።
ያ እንደዛ ብላለች እሷ።
አዎ ለምን
ባለፈው እዛ ኢንተርኔት ባለፈው እንትን ያደረገችው ቦታ
ስሙ ማለት ነው። አሁን ሳስበው ሀይሚዬ ትምህርቷንም ትታ ፓስፖርት አውጥታ አለበት እንደምትሄድ አልጠራጠርም። መኖር አችልም እሱን
ወዮ እኔ ምን አውቃለሁ?
ወላሂ ትሄዳለች። እንደዛ እኔ ብያለሁ፣ ተከትላው ትሄዳለች ብያለሁ።
እና ያለን ትምህርቷንም አትማርም። ብሩኬ ደግሞ ትምህርቷን እንድትማር ነበር ብርታቷ እሱ ነው የሚያበረታታት፣ የሚያመጣት እሱ ነው፣ የሚሸኛት እሱ ነው። አሁን ላይ ሀይሚ ያለችበት ሁኔታ ማንም አያውቅም፣ ውስጥ አያውቅላትም። ወይኔ ሴት ሆኖም በሴት ላይ እንዳንጨክን በፈጠራችሁ።
ሲጀመር አበሻ ማለት ነው፣ የኛ አበሻ ማለት ጠላት፣ የኛ አበሻ ሲጀመር ማለት ነው በቃ ሚቀኛ፣ ሴት ልጅ ማደግ አይፈልጉም። ሴት ልጅ ቆንጆ ወንድ ወንድ ማግባት አይፈልጉም።
እሱ ከአሁን በላይ ደግሞ
ምን አበሻ ነው ግን የኛ?
ራሱ አዳምጡኝ። Prank ቢሆን ራሱ ሀይሚ ከአሁን በላይ ደውላ prank ነው ብትለው ልቡ ሊያምን አይችልም። ብሩኬ ልቡ ተሰብሮ ነው ጥሎ የሄደው። ደግሞ ምን አለ? እኔ እኮ ብሩኬ ለምንድን ነው ችግሩ ጥግ ድረስ ያልተጋፈጠው? ለምን ሰነፍ ሆነ? ለምን ልቡ ተሰበረ? ምን ብትበድል ነው ይሄን ያህል? ምን ብታጠፋ ነው?
ሲጀመር እሱ እኮ ሲጀመር እኮ አዘጋጅቶ ነው እንጂ ሲጀመር ይሄ ነገር እውነት ከሆነ ማለት ነው ሲጀመር ብሩኬ ሀይሚን አይፈልግም። ወላሂ ነው የምላችሁ። ይሄ ነገር እውነት ከሆነ
ተረጋጉ።
ኧረ ተረጋጉ፣ ተረጋጉ።
ምንድን ነው የምታወሩት? ተረጋጉ። እስኪ ነገ እናያለን፣ ቪዲዮ ነገ እናያለን። እስቲ ነገ መጨረሻ ሀይሚ ትሰጣለች መልስ።
ቆይ ልንገራችሁማ፣ ዱባይ ያለ ሰው ዱባይ ቪዛ አዘጋጅቶ አኑረውለታል እንዴ? ቪዛ በ2 ቀን የላኩለት ንገሩኝ እስኪ።
አጨብጫቦችን አስወጫቸው፣ የምር አስወጫቸው፣ የሚጨበጭቡትን አስወጫቸው።
ስሙኝ፣ ልጠይቅላችሁ የመዳም ቅመሞች ጥያቄ ልጠይቅ። እኔ እኮ የሚገርመኝ prank ታረገችው ገና 3 ቀኑ፣ በ3 ቀን ውስጥ ማለት ነው ዱባይ ቪዛ እንዴት አግኝተው ላኩለት? እንዴት ማን ምን
ሰለሞን የት ነው የተሳፈረው?
እና
እንደተሳፈረ አይታወቅም።
ስንረጋጋ አለ። በቃ እናንተ እንትን በሉ፣ ክፉና ደጉን
ዱባይ ነው ብሏል፣ ተናግሯል። ዱባይ ልሄድ ነው ብሏል። አዳምጡት ግቡና።
በቃ ራሱን ያረጋጋና እነሱ አሁን ምንም አይሉም፣ አይጣሉም።
ለአንድ ወርም ሆነ ለ15 ቀንም እኮ እሱ ማለት ነው። እኔ እኮ አሁን በጣም ላላምን የቻልኩት እሙሽዬ ትሙት ብሎ ስለማለ ነው እንጂ እኮ ቤኪ ላይ ውሸት እንደሆነ ያስታውቃል። አፈሪ ብላና ማለት ነው ሀሰንን ስጠው ይሄድ። እኔ እንዳለው chance ቢኖረኝ እሱ ጋር መሄድ ይፈልግ ነበር አላለም። የቆረቆንዳ
ይሄ መላጣ ብሎ ተሳደበ።
ቆረቆንዳ።
Follow follow ተደራረጉ። እናንተ አትጣሉ፣ አትሳደቡ።
ምንም ቢሆን ምንም ቢሆን ምንም ቢሆን ብቻ ሁለቱም ይታረቁ። እኔ የሚፈልገው ይህንን ነው።
ላላ ፎዚዬ ልንገርሽ፣ እኛ ታረቁ አልታረቁ ሳይሆን የሀይሚ ስሜት አሁን ሀይሚ ያለችበትን ሁኔታ ብቻ እንጂ እኛ የሚያሳስበን ብሩኬ እኮ ቆረጠ፣ ቪዲዮ ሰራ፣ ሄደ፣ መንገዱን ጨርቅ ያርግለት። ለጅብ አሳልፎ ነው የሰጣት፣ ለአውሬ ነው አሳልፎ የሰጣት። አዲስ አበባ ማንንም ብላ አልመጣችም። ወንድሞቿን እንኳ ብላ ሳይሆን የመጣችው እሱም ብላ መጥታ ባዶ ሜዳ ላይ ጥሏት ነው የሄደው። እመኑኝ። እሷ ግን ያለችበት ሁኔታ ያሳስባል። ብሩኬ ግን የእውነት የእውነት አድርጎት ከሆነ በጣም የሚከባር ሰው ነው። ምክንያቱም ከቡታጅራ ቡሩኬን ብላ ወንድሞች ጋር ብላ ሳይሆን የመጣችው ብላ ነው የመጣችው።
ትምህርቷ ራሱ እሱ ላይ እኮ ነው የተዋችው። አሁን እሱ
ብሩኬን ብላ ትምህርቷ እኮ ደግሞ አዲስ አበባ ነበር የምትማረው፣ ሌላ ሀገር ነበር ትምህርቷ
ዩኒቨርሲቲ ነው የምትገባው።
ጓደኞቹ ግን ምንም ጓደኛ ግን ማለት በጣም ከባድ ነው። ጓደኛ ግን አንድ ጓደኛ
ጓደኛ የለውም። ጓደኛ ቢኖረውማ ማለት ነው አድርገው ምን ታመጣለን ብለው ቢጥሉት ምንም አያመጣም ነበር።
መማር ያለብን በጓደኛ
ምንም ልንገርሽ፣ ኧረ ሌላውን ተዩ፣ ሌላውን ተዩ። ማሂ ማለት ነው ማሂ ብትቀደው አይመታትም ነበር ሴት ስለሆነ፣ ብሩኬ ደግሞ ለሴት ልጅ አይማታም። ማሂ ራሷ ቅድድ አድርጋ ብትጥለው ምን ያመጣ ነበረ?
ምንም አያመጣም ነበር።
ሲቀጥል የገዛ ጓደኛ ነገራቸው የብሩክ
እንደው ቀደው ቢጥሉት የጓደኝነትን ጥግ ማሳያት ነበረ፣ ግን አልቀደዱትም።
ስሙ ልንገራችሁማ እኔ ያልኳችሁ ሲቀጥል የሀይሚና የብሩኬ ምቀኛ የገዛ ጓደኞቹ ናቸው። አየናቸው እኮ ትኬት እንካ ብለው ከሚሸኙት ለምን አልቀ ምቀኙ እራሳቸው ነው። እነሱ ደግሞ አልተረዱም ይሄንን።
እስበሳቸው ይቀናናሉ። እስበሳቸው
ናቸው
በጣም ይቀናሉ። ባይቀኑ ኖሮ እንደዚህ እስኪ አውጥተው አይሸኙትም ነበረ።
እሺ አሁን የኛ እንደዚህ እየተረበሸ ነው። አሁን ሀይሚ ምንድን ነው የምትሆነው? ሀይሚ ማን ነው አላት? አሁን ሀይሚ ነው።
ስሙ ልንገራችሁ ከአሁን በፊት አዳምጡኝ። ከአሁን በፊት ማለት ነው ብሩክ ሀይሚ ፍፄን አፍቅሬያለሁ ብላ prank ስታደርገው የመሄድ process አለ። ማን ነው ወንዱ አሳየኝ ብሎ ነው የተጋፈጠው። ታዲያ አሁን ለምንድን ነው አዘጋጅቷል? እባካችሁ ብሩክ አዘጋጅ ነው የተቀመጠ። የሰውን ልብ ማወቅ አንችልም። ዝም በሉ። ሀይሚን ብቻ ለጅብ አሳልፎ ሰጥቷታል። ሜዳ ላይ ጥሏት ሂዷታል። ተረክቦ መጥቶ እሱም ብላ መጥታ የእሷን መጋፈጥ እውነታው ማወቅ እየቻለ ሁሉንም ሀሰን እኮ ምን አለው መሰለ፣ መሸሽ ነው እንዴ ከምትሸሽ ለምን እውነታውን አትጋፈጥም ብሎታል እኮ ብሎታል። አልሰማችሁትም?
አዎ ሰምቻለሁ ብሏል። እሱ እንደዛ ብለዋል። እኔ ብቻ መጀመሪያ ነገሩን ውጭ ስላወጣው ተቃየምኩት እንጂ።
አይ ሀሰን ጥፋት አላጠፋም እኮ፣ ለምን በአሁኑ ባለበት ነው በድሮ
ከሆነ ብዬ እንጂ ምናልባት ይሄ ነገር ከሆነ ወደ ሚዲያ እንዲጋለጥ
ነበረበትም። ትክክለኛ ጓደኛ ከሆነ በውስጥ በሽማግሌም ሆነ በምን ማስታረቅ ነበረበት። ሚዲያ ነበረበትም። አጥፍታም ከሆነ
ስሚ መዲ፣ አሁን የምታወሪው ነገር አንድ ነገር ልንገርሽ። እኔ እኮ አሁን ያልኩት ያለኩት የተናደድኩት በምን እንደው ታውቂያለሽ? ጓደኞቹ ማለት ነው የከሰ ብሩኬ ያጠፋው ብር ነው። ትኬቱን ቅድድ አድርገው ጥለው ሀይሚን ደውለው ብሩኬን ሀይሚ ጋር ወስደው አስታርቀው ማኖር ይችሉ ነበር።
እናንተ እነሱ መለየት ነው የሚፈልጉት። ሀይሚን አይፈልጉትም እነዚህ ቅማላሞች ሁላ ማለት ነው። ከብሩኬ ውጭ ሁላችሁም ገደል ግቡ። እኔ ምን አገባኝ?
ሲጀመር
ገደል አስገባቸው።
ሚዲያ ላይ መውጣት ነበረበት።
ጓደኛ ምቀኛ ሁላ።
ሁላችሁም ሲጀመር ብሩኬና ሀይሚ ሲያድጉ ነው እንደዚያ ያደረገው እነሱ ነው። ይሄ ፍቅረኛ ራሱ እነሱ ነው የላኩ መሰለኝ ለሀይሚ ብሎ።
ቻናላቸው ወስደው ወስደው እያቆሙ እነሱን የቻናላቸው ማሳደግያ እያረጉ
ማናችሁም አንሱት እያረጋችሁ አንሱ።
ወላሂ ለዚህ እኔ ወስጃለሁ። የእያንዳንዳቸውን ቻናል ገብቼ እኔ ወላሂ subscribe ኤን አነሳለሁ።
እኔ አንስቻለሁ። እኔ ሁላችሁም ነው ሲጀመር እኮ ያ ኤፍሬምን እኔ ሲጀመር እኮ like አላደርግም። ኤፍሬም የመላጣንም
ኤፍሬም ማለት ነው ምን እንደሆነ ኢንስታግራም ላይ የፖስት ይሄ የኤፍሬም ተብዬው
ቆይ ቆይ ቆይ
አይቻለሁ። እኔ ብሩኬን
አንሱት። እሱ መጀመሪያ ጀመር ምንም አያውቅም።
የረሳሁት ነገር የረሳሁት ነገር ሌላውን ተውትና ማለት ሌላውን ተውትና አዳምጡ። ሌላውን ተውትና ብሩኬ እመኑኝ ዊና የልቡ ካውያ ሳይሰማ የትም ሀገር አይሄድም። ኤፍሬም already አዲስ አበባ ስለሆነ ነው።
ሂራ ቡሳ ሚያንግስ ሚቲ በቁ ቡሴና መጋኒ ከጥራሙ ካል
ሹርጡ ጀመረ መዮ ከጋንሻሙ ቡሳ።
እኔ ሌላ ምንም አልልም። እኔ ሌላ ምንም አልልም። ያኔ ማለት ነው ያኔ ብሩኬ ዊናና ሙባረክ ማለት ነው ሀይሚንና ሙቤ
ሲጀመር ነገር የማይጠሩት ሙቤ ምንድን ነው ያደረገው?
ምን ነው አይኔ ምነው
ማለት ነው። ሲሙኝማ ሲጀመር ይሄ ቤካ ሲጀመር እኔ ድሮም አይመችኝም። ይሄ ቤካ ማለት ነው።
ቤካ ማለት ነው መላጣ አሁን ሁሉንም አንስተሽ ዘግዝቅ።
እኔ ወላይ እኔ ሲጀመር እኮ ቤካ like አድርጋለሁ። ጌታ ወንድሜ like አላደርግም። ሁላችሁንም እኮ አሁን አንስቼ ነው የሚመጣው። ሁላችንም ማለት ነው አንድ ሳይቀር ማለት ነው።
አንስተሽ ቪዲዮ ስርባቸው።
ኧረ አሁን ስራ አለው እንጂ ታያለሽ። እኔ ነኝ ተቃጥያለሁ። በእናትሽ
ምን አገባሽ? ለምን
ቤካ አይፈልግም። ሲጀመር ቤካ አይፈልግም። ብሩክና የሚ አብሮ መሆን አልፈልግም። ቤካ አይፈልግም። የማለት
Subscribe ብሎ ነው።
ቤካ የራሱ ስለማፈልግ ነው። እናንተ ምንድን ነው ቤካ የራሱ ይፈልጋታል ሀይሚ።
አዎ ቢቀዱ ምን ችግር አለ? ገንዘብ ነዋ።
ስሚኝ ማለት ነው እሷ አሁን ሁሉንም አሳድጋለች። እኔ ብሩኬ ብቻ ሰላም ይሁን
አይፈልጉም። ሲጀመር አሰን ራሱ ሀይሚና ብሩኬ አንድ ላይ እንዲሆኑ ቢፈልግ ቢኖር ሀይሚን እሄቱን እንደዚህ ነው እንደሚመክረው። አደባባይ ላይ እኮ አይደለም። ሲጀመር በሄል ሳይሆን ሴት ልጅ እኮ ሄል ትወዳለች። በብሩኬ ማስፈራራት አልነበረብህም። አሰንም በውስጥ በፍቅር ሀይሚ ይሄ ነገር ትክክል አይደለም፣ እውነት ቢሆን ራሱ ይሄ ነገር እንደዚህ እንደዚህ አይደለም፣ ነገ አንቺ ላይ ብዙ ነገር ድረስ ይችላል፣ ይሄ ነገር ትክክል አይደለም ብሎ ቢነግራት ምን ችግር አለው?
በእናትሽ እሷ ታወራና ትጨርሽ። አንቺ ባዴን አውሪ። እሷ ታወራና ትጨርሽ። በስራ አውሩ ሲጀመር።
በውስጥ ቢመክራት ምን ችግር አለ? አደባባይ ላይ ወጥቶ ሀይሚ እንዲህ ናት እንዲህ ናት፣ እኛ መቼም አንጠላትም፣ ግን ይሄው ደስ ይበል። አሁን አሰን ብሩኬ መጥቶ ሀይሚን አጣው። አሰን ባዶ ላይ ነው የቀረ በራሱ ራሱ ምን ችግር አለው? በውስጥ ቢነግራት እንደዚህ ነው እንደ እህት የሚመክረው ወንድ።
ምክር እንደዚህ ነው። ሲጀመር ብሩኬና ሀይሚ አንድ ላይ እንዲሆኑ አይፈልግም ሀሰን። እውነት እናወራ ከተባለ እውነት አይፈልግም። ዛሬ ደግሞ የምር ሀይሚን እዛው ሳጣት በጣም ነው ልቤን የሰበረው። ቪዲዮን ስገባ okay ሳይል ነው ያየሁት። ሀይሚ የለችም ሲል በጣም ነው ልቤን የሰበረው። በጣም ነው የደነገጥኩት። ለምን መጀመሪያ ባለፈው አፍቅሬ ያለው ብላ prank ስታደርግ እንዴት እንደጸጸተች በጣም ነው የደነገጠችው። አርጋ ከተነሳ በኋላ በጣም ነው የደነገጠች። አሁን ደግሞ ምን ትላለች? ነገ ምን እንላለን? ነገ በጣም የፈራሁት ነው። አሁን ራሱ ሀይሚ ምን ላይ ናት? ምን ችግር አለ? ለ subscribe ብሎ ነው እንዲህ ሀይሚ ሁሉም ሰው የሚፈልጋት። በቃ ለራሳቸው ብሎ ለቤኪ ብላ ስንት ነገር አድርጋለች ሀይሚ። Subscribe ስንት ያህል ነው የጨመረው? ምን ችግር አለ? ደውሎ ሀይሚ ብሩኬ እንደዚህ እንደዚህ ነገር እያሰበ ነው፣ ይሄ ነገር እውነት ነው፣ ትክክል ነው፣ አስተካኪ ቶሎ ብሎ ቢናገራት ምን ችግር አለው?
ዛህራ ማን ሰሚራ ነው ማነች? ስሚ፣ ከሀሰን ዛሬ ከሀሰን ያጠፋው ብሩክ ነው። ማነው? ቤካ ነው ያጠፋው ጥፋት፣ ትልቅ ጥፋት ያጠፋው ቤካ
በጣም ነው ልቤ የሰበረው። የምር በጣም ነው ያሳዘነች ሀይሚ። ሁሉም ለራሱ
አይ በነገራችን ላይ እውነት እንኳን real ከሆነ ሀሰን ነው ያጠፋው። ሰው ሆኖ እኮ ማይሳሳት
በጣም ነው ያጠፋው ሀሰን።
በጣም ነው ያጠፋው። በውስጥ እንኳን መክሮ ሀይሚዬ ይሄ ነገር ይስተካከል ለእሱ እንኳን እሺ ባትለው በሌላ ሰው አድርጎ ሀይሚዬ ይስተካከል ይሄ ነገር
ማሂ ጠርታት ይሄ ነገር እንደዚህ እንደዚህ አይደለም፣ ይሄ ትክክል አይደለም ብሎ ቢነግራት ምን ችግር አለ? ሴት ልጅ እኮ በፍቅር በምንም እምቢ አትልም ሀይሚ።
አይደለም ማውራት እንደዚህ አይደለም። እህትን የፈለገ ነገር ቢሆን ሀይሚ
በአላህ በጣም ነው ያዛዘነኝ የምር። እኔ የረብስ
ኧረ በጣም ያሳዝናል፣ ወላሂ በጣም ያሳዝናል። ይህ ነገር የእውነት የእውነት እንደዚህ የሚለያዩ ከሆነ ያው መሰረቱ የጥፋቱ መሰረት የሆነው ሀሰን ነው።
በጣም ያዛዘነችኝ። ነገ ምን እንበል? የምር ዛሬ ራሱ በጣም ነው የለቀስኩት። ሀይሚ ቪዲዮን ሳየም የለችም ቪዲዮ ውስጥ በጣም ነው የተሰማኝ የምር። ነገ እቺ ልጅ ራስ ዛሬ ራሱ በጣም የፈራኋት ነኝ። ደህና ናት ወይ ደህና አይደለች?
ስሚ፣ ሀይሚ ምንም አትሆን። ምክንያቱም ሀይሚ ጠንካራ ልጅ ስለሆነች ከአሁን በፊት
አሁን በፊት
ሳይሆን አሁን በራሷ ያደረገችው ነገር በእጇ የያዘችው ሰው በራሷ ምንድን ነው ያጣቸው?
መቼም
እሷ ያውቅሽ ለምን ትጠይቃለች ደግሞ እቺ
አላት እኮ እሱ አላት። የተፈጠረውን ነገር ሁላችሁም ታውቃላችሁ አላት።
ለምን ታስመስላለህ? እኛ ጋር መጥታ
በተራ አውሩ፣ በተራ አውሩ።
እንዳለችው ደግሞ አይታችሁ ከሆነ እንዳለችው እኮ ደግሞ በተፈጠረው ነገር ተናደህ ነው እንዴ? ምንት ጀዝባ ናት። ለምን አይናደድም?
ሲጀመር መሀል ገብታ አታሳረቅም እንዴ? ከእነሱ ስንት ቀን አሁን ሰባተኛ ስድስተኛ ቀን እስካሁን ምን እየሰራች ነው? መሀል ገብታ አታሳረቅም።
ቆይ ቆይ፣ እኔ ልንገራችሁ አንድ ነገር ልንገራችሁ። ሀሰን እንደዛ ይለቅሳል ወይ? Prank ከሆነ ሀሰን እንደዛ ይለቅሳል ወይ? ማነው prank?
ሀሰን እኮ አያውቅም። ቤኪና ብሩኬ እኮ ናቸው ያወሩት።
እኔ ማለት ነው ያቃጠለኝ ቤኪ ነገር ነው። ቤኪ ለምን ዝም አለ? ለምን እነሱ ይሄን የሚያሽቀብጠው? እሱ ምን አገባ ቤኪ ሲጀመር የማለት
ቤኪ ሲጀመር
ቤኪ
ኧረ በተራ አውሩ፣ በተራ አውሩ።
በተራ አውሩ። ቤኪ እንዲሄድ የፈቀደው ከዚህ በፊት ብሩኬ ማለት ብሩኬ እንደምንም አድርገ እንድጠላት አድርጋትና ለንቴ አድርጋት ሃይሚን ተብሎ ተጽፏል። ብዙ ጊዜ እየተጻፈ ነው። ስለዚህ ቤኪ ለዛ ፈልጎ ሊሆን ይችላል። ይሄ መላጣ ልጅ ማለት ነው።
ቤኪ follow ሽን follow አንሱ። የምሩ ነው የምላችሁ።
ኧረ እናነሳለን። አልሐምዱሊላህ ወላሂ እኔ አነሳለሁ።
ማንም ወሬ ብቻ ናቸው። ከማንም አንሱት። ምን አደርጋችኋል? እነሱ ሲጀመር ግማታ
አዳምጡኝ፣ የመጨረሻ ነገር ልንገራቸውማ። ቤኪ አልኳችሁ እኮ ቤኪና ብሩኬ ያወሩት የተመካከሩት ኑሮ ነው እንጂ ቤኪ እኮ ሀሰንን ሲያቅፈው ስቋል። አላያችሁትም እንዴ?
እሱ ቢስቅም እኛ ምን እናደርጋለን? እኛ አላረግም ምንም ነገር። ቤካን ዘጋዘጉ የምር ነው የምላችሁ። እኔ ቤካን በጣም ተቃጥያለሁ።
አረ ሁሉንም አቃጥሏል ቤካ።
ሲጀመር ማለት ሀይሚ ማለት ሁላችንም ቻናሉን share share አድርጉ።
እኔ ወላሂ
ሲጀመር ሀይሚ ማለት
አንቺ
ኧረ ቆይ
73 ሰው አላችሁ። ሀይሚ channel share አድርጎት ሀይሚ ማለት ነው።
አንድ ነገር ልንገራችሁ እንዴ፣ አሁን እስኪ ቆም ብላችሁ እንደ ሴት አስቡ። አሁን ላይ ሀይሚ ላይ ነው ሁሉም የፈረደው። ይቺ ልጅ እኮ
ሀሰን ምንም አያውቅም። ሀሰን ምንም አያውቅም። ሀሰን እንደ ይሄን አይነት እምባ እየወረደ
ሀሰን ሀሰን አታወሪ በቃ ስለ ሀሰን አንቺ አያገባሽም። ሀሰን እኮ ሀሰን እኮ ነገሩን ያመጣ ሚዲያ ለምን አወጡ ደግሞ ጀዮ የማታውቁ ነገር
እሷ መጀመሪያ ያስፈራራ ሀሰን አይደል እንዴ? ሀሰን አይደል እንዴ መጀመሪያ ያስፈራራት እሷን?
ሮዛ ማለት ነው። አንድ ነገር ልንገርሽ፣ አሁን ላይ ማለት ነው
ሀሰን ስለ ሀሰን እየከራከረሽ ነው። ሀሰን ሲጀመር ምን አገባሽ?
ወደዳችሁም ጠላችሁም ማለት ነው ቤኪ እና ማሂ ከምንም በላይ ያናደዱ ነገር እነሱ ቤኪ ማሂ ምንም እንደማታውቅ ምን ተፈጥሮ ነው። ቤኪ ደግሞ ይሄድ ሀሰን ትኬትን ስጠው አለ። ሁለቱም ልጋጋም ናቸው። አይገርማቸውም? ሁለቱም
ውሾች ማለት ነው፣ ባለጌዎች። ሲጀመር እኮ ሀይሚ ጠላት ናት እንጂ ሀይሚ ማደግ አይፈልጉም። ሀይሚ ደግሞ ከማንም ብላ ከፍ እናደርጋለን ሀይሚ ማለት ነው። ወላሂ ነው የሚላችሁ። አሳይ እናሳያለን፣ ችግር የለም።
ዛህራ፣ አንድ ነገር ልንገርሽ፣ ሰው ክፉ መሆኑን እኔ ከመቼ ጀምሮ አይቼዋለሁ። ይሄ prank ከተጀመረ ጊዜ ጀምሮ ሀይሚ ለመልካም ነገር አስባ ነበረ፣ ግን ለሀይሚ እንደዛ አይገባም ነበረ። እውነት በጣም በጣም ነው ያዘንኩት።
ይሄ ነገር ማለት ነው
በጣም ማለት ነው።
እኔ እኮ የተናደድኩት ነገር ልንገራችሁማ፣ ብሩኬ እኮ እኔ ያላንተ እንዴት መኖር እችላለሁ ብለዋለች። እንዴት ነው ብሩኬ ነገሮችን ሳያስተካክል አሳልፎ ለጅብ ሰጥቷት የሚሄደው? አሁን እሱ ደግሞ ባለፈው ቪዲዮ ምን ብሏታል መሰለሽ? እኔ ስታጭ ብሏታል እኮ ብሩኬ ተናግሯል። እኔ ስታጭ ያኔ ከጎንሽ ማን እንደሚቆም እናያል ብሏታል። አዳምጡት ወደኋላ ተመልሳችሁ። Prank ስታደርገው ንገሪ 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 እያለ ስላት ማለት ነው አልነግርህም ጊዜው ሲደርስ ነው የምነግርህ ስትለው ገደል ግቡ፣ እኔ ግን ስታጭ እኔ ከጎንሽ ሰው ስታጭ ያኔ ይገባሻል። ምናልባት ደግሞ አሁን ከፊቷ ዘወር ብሎ ማለት ነው በፈለገበት ቦታ ሂዶ ሰው ስታጣ ሀይሚ ምን አይነት ስሜት እንደሚኖራት ማወቅ ስለፈለገ ይሆናል እንጂ ብሩኬ አሳልፎ ለጅብ ሰጥቷት
እሱ ይቃነኝ እያለን አንቺ ቆሞ ሊጠብቅ ነው እንደ የፈለግሽው? ይቃነኝ እያለን ነበር እንዴ?
አሁን
እሱ እንዴት አይረዳትም? በአላህ እስቲ እንደማመጥ። መጀመሪያ በቪዲዮ እኮ ቡታጀራ እሷን ተከትሎ የሄደን ጊዜ እኔ ያለ አንተ መቼም ደስተኛ ሊሆን አልችልም፣ እኔ ያለ
አልመጣህም ተከትለኝ አለችው እኮ።
ያ እንደዛ ብላለች እሷ።
አዎ ለምን
ባለፈው እዛ ኢንተርኔት
ስሙ
ባለፈው እንትን ያደረገችው ቦታ
ማለት ነው። አሁን ሳስበው ሀይሚዬ ትምህርቷንም ትታ ፓስፖርት አውጥታ አለበት እንደምትሄድ አልጠራጠርም። መኖራችንም እሱን
ወዮ እኔ ምን አውቃለሁ?
ወላሂ ትሄዳለች። እንደዛ ብያለሁ። ተከትላው ትሄዳለች ብያለሁ።
እና ያለን ትምህርቷንም አትማርም። ብሩኬ ደግሞ ትምህርቷ እንድትማር ነበር ብርታቷ። እሱ ነው የሚያበረታታት፣ የሚያመጣት እሱ ነው፣ የሚሸኛት እሱ ነው። አሁን ላይ ሀይሚ ያለችበት ሁኔታ ማንም አያውቅም። ውስጥ አያውቅላትም። ወይኔ ሴት ሆኖም በሴት ላይ እንዳንጨክን በፈጠራችሁ።
ሲጀመር አበሻ ማለት ነው የኛ አበሻ ማለት ጠላት የኛ አበሻ ሲጀመር ማለት ነው በቃ ሚቀኛ ሴት ልጅ ማደግ አይፈልጉም። ሴት ልጅ ቆንጆ ወንድ ቆንጆ ወንድ ማግባት አይፈልጉም። ምን አይነት አበሻ ነው ግን የኛ?
ራሱ አዳምጡኝ። Prank ቢሆን ራሱ ሀይሚ ከአሁን በላይ ደውላ prank ነው ብትለው ልቡ ሊያምን አይችልም። ብሩኬ ልቡ ተሰብሮ ነው ጥሎ የሄደው። ደግሞ ምን አለ? እኔ እኮ ብሩኬ ለምንድን ነው ችግሩ ጥግ ድረስ ያልተጋፈጠው? ለምን ሰነፍ ሆነ? ለምን ልቡ ተሰበረ? ምን ብትበድል ነው ይሄን ያህል? ምን ብታጠፋ ነው?
ሲጀመር እሱ እኮ ሲጀመር እኮ አዘጋጅቶ ነው እንጂ ሲጀመር ይሄ ነገር እውነት ከሆነ ማለት ነው ሲጀመር ብሩኬ ሀይሚን አይፈልግም። ወላሂ ነው የምላችሁ። ይሄ ነገር እውነት ከሆነ
ተረጋጉ።
ኧረ ተረጋጉ፣ ተረጋጉ።
ምንድን ነው የምታወሩት? ተረጋጉ። እስኪ ነገ እናያለን፣ ቪዲዮ ነገ እናያለን። እስቲ ነገ መጨረሻ ሀይሚ ትሰጣለች መልስ።
ቆይ ልንገራችሁማ፣ ዱባይ ያለ ሰው ዱባይ ቪዛ አዘጋጅቶ አኑረውለታል እንዴ? ቪዛ በ2 ቀን የላኩለት ንገሩኝ እስኪ።
አጨብጫቦችን አስወጫቸው፣ የምር አስወጫቸው፣ የሚጨበጭቡትን አስወጫቸው።
ስሙኝ ልጠይቅላችሁ፣ የመዳም ቅመሞች ጥያቄ ልጠይቅ። እኔ እኮ የሚገርመኝ prank ታደረገችው ገና 3 ቀኑ፣ በ3 ቀን ውስጥ ማለት ነው ዱባይ ቪዛ እንዴት አግኝተው ላኩለት? እንዴት ማን ምን ያህል
የት ነው የተሳፈረው?
ዱባይ።
ስንረጋጋ አለ። በቃ እናንተ እንትን በሉ፣ ክፉና ደጉን
ዱባይ ነው ብሏል፣ ተናግሯል። ዱባይ ልሄድ ነው ብሏል። አዳምጡት ግቡና።
በቃ ራሱን ያረጋጋና እነሱ አሁን ምንም አይሉም፣ አይጣሉም።
ለ1 ወርም ሆነ ለ15 ቀንም እኮ እሱ ማለት ነው። እኔ እኮ አሁን በጣም ላላምን የቻልኩት እሙሽ እየተሞት ብሎ ስለማለ ነው እንጂ እኮ ቤኪ ላይ ውሸት እንደሆነ ያስታውቃል። አፈሪ ብላና ማለት ነው ሀሰንን ስጠው ይሄድ። እኔ እንዳለው chance ቢኖረኝ እሱ ጋር መሄድ ይፈልግ ነበር አላለም። የቆረቆንዳ
ይሄ መላጣ ብሎ ተሳደበ።
ቆረቆንዳ።
Follow follow ተደራረጉ። እናንተ አትጣሉ፣
ምንም ቢሆን ምንም ቢሆን ምንም ቢሆን ብቻ ሁለቱም ይታረቁ። እኔ የሚፈልገው ይህንን ነው።
ላላ ፎዚዬ ልንገርሽ፣ እኛ ታረቁ አልታረቁ ሳይሆን የሀይሚ ስሜት አሁን ሀይሚ ያለችበትን ሁኔታ ብቻ እንጂ እኛ የሚያሳስበን ብሩኬ እኮ ቆረጠ፣ ቪዲዮ ሰራ፣ ሄደ፣ መንገዱን ጨርቅ ያርግለት። ለጅብ አሳልፎ ነው የሰጣት፣ ለአውሬ ነው አሳልፎ የሰጣት። አዲስ አበባ ማንንም ብላ አልመጣችም። ወንድሞቿን እንኳ ብላ ሳይሆን የመጣችው እሱም ብላ መጥታ ባዶ ሜዳ ላይ ጥሏት ነው የሄደው። እመኑኝ። እሷ ግን ያለችበት ሁኔታ ያሳስባል። ብሩኬ ግን የእውነት የእውነት አድርጎት ከሆነ በጣም የሚከባር ሰው ነው። ምክንያቱም ከቡታጅራ ቡሩኬን ብላ ወንድሞቼ ጋር ብላ ሳይሆን የመጣችው ብላ ነው የመጣችው።
ይቅርታ ራሱ እሱ ላይ እኮ ነው የተዋችው።
አሁን እሱ
ብሩኬን ብላ ትምህርቷ እኮ ደግሞ አዲስ አበባ ነበር የምትማረው፣ ሌላ ሀገር ነበር ትምህርቷ
ዩኒቨርሲቲ ነው የምትገባው።
ጓደኞቹ ግን ምንም ጓደኛ ግን ማመት በጣም ከባድ ነው። ጓደኛ ግን አንድ ጓደኛ ጓደኛ መማር ያለብን በጓደኛ
የለውም። ቢኖረውማ ማለት ነው አድርገው ምን ታመጣለን ብለው ቢጥሉት ምንም አያመጣም ነበር። ምንም ልንገርሽ፣ ኧረ ሌላውን ተዩ፣ ሌላውን ተዩ። ማሂ ማለት ነው ማሂ ብትቀደው አይመታትም ነበር ሴት ስለሆነ፣ ብሩኬ ደግሞ ለሴት ልጅ አይማታም። ማሂ ራሷ ቅድድ አድርጋ ብትጥለው ምን ያመጣ ነበረ?
ምንም አያመጣም ነበር።
ሲቀጥል የገዛ ጓደኛ ነገራቸው የብሩክ
እንደው ቀደው ቢጥሉት የጓደኝነትን ጥግ ማሳያት ነበረ፣ ግን አልቀደዱትም።
ስሙ ልንገራችሁማ እኔ ያልኳችሁ ሲቀጥል የሀይሚና የብሩኬ ምቀኛ የገዛ ጓደኞቹ ናቸው። አየናቸው እኮ ትኬት እንካ ብለው ከሚሸኙት ለምን አልቀ ምቀኙ እራሳቸው ነው። እነሱ ደግሞ አልተረዱም ይሄንን።
እስበሳቸው ይቀናናሉ። እስበሳቸው
አየናቸው
በጣም ይቀናሉ። ባይቀኑ ኖሮ እንደዚህ እሱን አውጥተው አይሸኙትም ነበረ።
እሺ፣ አሁን የኛ እንደዚህ እየተረበሸ ነው። አሁን ሀይሚ ምንድን ነው የምትሆነው? ሀይሚ ማን ነው አላት? አሁን ሀይሚ
ስሙ ልንገራችሁ ነው። ከአሁን በፊት አዳምጡኝ። ከአሁን በፊት ማለት ነው ብሩክ ሀይሚ ፍፄን አፍቅሬያለሁ ብላ prank ስታደርገው የመሄድ process አለ። ማን ነው ወንዱ አሳየኝ ብሎ ነው የተጋፈጠው። ታዲያ አሁን ለምንድን ነው አዘጋጅቷል? እባካችሁ ብሩክ አዘጋጅ ነው የተቀመጠ። የሰውን ልብ ማወቅ አንችልም። ዝም በሉ። ሀይሚን ብቻ ለጅብ አሳልፎ ሰጥቷታል። ሜዳ ላይ ጥሏት ሂዷታል። ተረክቦ መጥቶ እሱም ብላ መጥታ የእሷን መጋፈጥ እውነታው ማወቅ እየቻለ ሁሉንም አሰን እኮ ምን አለው መሰለ፣ መሸሽ ነው እንዴ ከምትሸሽ ለምን እውነታውን አትጋፈጥም ብሎታል እኮ ብሎታል። አልሰማችሁትም?
አዎ ሰምቻለሁ።
ብሏል። እሱ እንደዛ ብለዋል። እኔ ብቻ መጀመሪያ ነገሩን ውጭ ስላወጣው ተቃየምኩት እንጂ።
አይ ሀሰን ጥፋት አላጠፋም እኮ ለምን በአሁኑ ባለበት ነው በድሮ
ከሆነ ብዬ እንጂ ምናልባት ይሄ ነገር ከሆነ ወደ ሚዲያ እንዲጋለጥ
ነበረበትም። ትክክለኛ ጓደኛ ከሆነ በውስጥ በሽማግሌም ሆነ በምን ማስታረቅ ነበረበት። ሚዲያ ነበረበትም። አጥፍታም ከሆነ
ስሚ መዲ፣ አሁን የምታወሪው ነገር አንድ ነገር ልንገርሽ። እኔ እኮ አሁን ያልኩት ያለኩት የተናደድኩት በምን እንደው ታውቂያለሽ? ጓደኞቹ ማለት ነው የከሰ ብሩኬ ያጠፋው ብር ነው። ትኬቱን ቅድድ አድርገው ጥለው ሀይሚን ደውለው ብሩኬን ሀይሚ ጋር ወስደው አስታርቀው ማኖር ይችሉ ነበር።
እናንተ እነሱ መለየት ነው የሚፈልጉት። ሀይሚን አይፈልጉትም። እነዚህ ቅማላሞች ሁላ ማለት ነው። ከብሩኬ ውጭ ሁላችሁም ገደል ግቡ። እኔ ምን አገባኝ?
ሲጀመር
ገደል ያስገባቸው
በአሁኑ
ሚዲያ ላይ መውጣት ነበረበት።
ጓደኛ ምቀኛ ሁላ።
ሁላችሁም ሲጀመር ብሩኬና ሀይሚ ሲያድጉ ነው እንደዚያ ያደረገው እነሱ ነው። ይሄ ፍቅረኛ ራሱ እነሱ ነው የላኩ መሰለኝ ለሀይሚ ብሎ።
ሀይሚ
ቻናላቸው ወስደው ወስደው እያቆሙ እነሱን የቻናላቸው ማሳደግ እያረጉ
ማናችሁም አንሱት እያረጋችሁ አንሱት።
ወላሂ ላዚም እኔ ወስጃለሁ። የእያንዳንዳቸውን ቻናል ገብቼ እኔ ወላሂ subscribe ኤን አነሳለሁ።
እኔ አንስቻለሁ። እኔ ሁላችሁም ነው ሲጀመር እኮ ያ ኤፍሬምን እኔ ሲጀመር እኮ like አላደርግም። ኤፍሬም የመላጣንም መላጣን አንስቻለሁ።
ኤፍሬም ማለት ነው ምን እንደሆነ ኢንስታግራም ላይ የፖስተው ይሄ የኤፍሬም ተብዬው
ቆይ ቆይ ቆይ፣
አይቻለሁ። እኔ ብሩኬን
አንሱት። እሱ መጀመሪያ
የረሳሁት ነገር ሌላውን ተውትና ማለት ሌላውን ተውትና አዳምጡ።
ምንም አያውቅም።
ሌላውን ተውትና ብሩኬ እመኑኝ፣ ዊና የልቡ ካውያ ሳይሰማ የትም ሀገር አይሄድም። ኤፍሬም already አዲስ አበባ ስለሆነ ነው።
ሂራ ቡሳ ሚያንግስ ሚቲ በጉ ቡሴና መጋኒ ከጥራሙ ካል
ፀጉር የለማ መላጣ ብቻ።
ሹርጡ ጀመረመ ዮክ ጋንሻሙ ቡሳ።
እኔ ሌላ ምንም አልልም። እኔ ሌላ ምንም አልልም። ያኔ ማለት ነው ያኔ ብሩኬ ዊናና ሙባረክ ማለት ነው ሀይሚንና ሙቤ
ሲጀመር ነገር የማይጠሩት ሙቤ ምንድን ነው ያደረገው?
ምን ነው አይኔ ምነው
ሲጀመር ማለት ነው። ሲሙኝማ ሲጀመር ይሄ ቤካ ሲጀመር እኔ ድሮም አይመችኝም ይሄ ቤካ ማለት ነው።
ቤካ ማለት ነው መላጣ አሁን ሁሉንም አንስተሽ ዘግዝቅ።
እኔ ወላይ እኔ ሲጀመር እኮ ቤካ like አደርጋለሁ። የተንቢ ወንድሜ like አላደርግም። ሁላችሁንም እኮ አሁን አንስቼ ነው የሚመጣው። ሁላችንም ማለት ነው አንድ ሳይቀር ማለት ነው።
አንስተሽ ቪዲዮ ስርባቸው።
ኧረ አሁን ስራ አለው እንጂ ታያለሽ። እኔ ነኝ ተቃጥያለሁ። በእናትሽ።
ምን አገባሽ? ለምን
ቤካ አይፈልግም። ሲጀመር ቤካ አይፈልግም። ብሩክና የሚ አብሮ መሆን አልፈልግም። ቤካ አይፈልግም። የማለት
Subscribe ብሎ ነው።
ቤካ ራሱ ስለማፈልግ ነው። እናንተ ምንድን ነው ቤካ ራሱ ይፈልጋታል ሀይሚ።
አዎ ቢቀዱ ምን ችግር አለ? ገንዘብ ነዋ።
ስሚኝ ማለት ነው። እሷ አሁን ሁሉንም አሳድጋለች። እኔ ብሩክ ብቻ ሰላም ይሁን
አይፈልጉም። በቃ ሲጀመር አሰን ራሱ ሀይሚና ብሩኬ አንድ ላይ እንዲሆኑ ቢፈልግ ቢኖር ሀይሚን እሄቱን እንደዚህ ነው እንደሚመክረው አደባባይ ላይ እኮ አይደለም። ሲጀመር በህል ሳይሆን ሴት ልጅ እኮ ህል ትወዳለች። በብሩኬ ማስፈራራት አልነበረብህም። አሰንም በውስጥ በፍቅር ሀይሚ ይሄ ነገር ትክክል አይደለም፣ እውነት ቢሆን ራሱ ይሄ ነገር እንደዚህ እንደዚህ አይደለም፣ ነገ አንቺ ላይ ብዙ ነገር ድረስ ይችላል፣ ይሄ ነገር ትክክል አይደለም ብሎ ቢነግራት ምን ችግር አለው?
በእናትሽ እሷ ታወራና ትጨርሽ። አንቺ ባዴን አውሪ። እሷ ታወራና ትጨርሽ። በስራ አውሩ ሲጀመር።
በውስጥ ቢመክራት ምን ችግር አለ? አደባባይ ላይ ወጥቶ ሀይሚ እንዲህ ናት እንዲህ ናት፣ እኛ መቼም አንጠላትም፣ ግን ይሄው ደስ ይበል። አሁን አሰን ብሩኬ መጥቶ ሀይሚን አጣው። አሰን ባዶ ላይ ነው የቀረ በራሱ ራሱ ምን ችግር አለው? በውስጥ ቢነግራት እንደዚህ ነው እንደ እህት የሚመክረው ወንድ ምክር እንደዚህ ነው ሲጀመር። ብሩኬና ሀይሚ አንድ ላይ እንዲሆኑ አይፈልግም ሀሰን። እውነት እናወራ ከተባለ እውነት አይፈልግም። ዛሬ ደግሞ የምር ሀይሚን እዛው ሳጣት በጣም ነው ልቤን የሰበረው። ቪዲዮን ስገባ okay ሳይል ነው ያየሁት። ሀይሚ የለችም ሲል በጣም ነው ልቤን የሰበረው። በጣም ነው የደነገጥኩት። ለምን መጀመሪያ ባለፈው አፍቅሬ ያለው ብላ prank ስታደርግ እንዴት እንደጸጸተች በጣም ነው የደነገጠችው። አርጋ ከተነሳ በኋላ በጣም ነው የደነገጠች። አሁን ደግሞ ምን ትላለች? ነገ ምን እንላለን? ነገ በጣም የፈራሁት ነው። አሁን ራሱ ሀይሚ ምን ላይ ናት? ምን ችግር አለ? ለ subscribe ብሎ ነው እንዲህ ሀይሚ ሁሉም ሰው የሚፈልጋት። በቃ ለራሳችሁ ብሎ ለቤኪ ብላ ስንት ነገር አድርጋለች ሀይሚ። Subscribe ስንት ያህል ነው የጨመረው? ምን ችግር አለ? ደውሎ ሀይሚ ብሩኬ እንደዚህ እንደዚህ አይነት ነገር እያሰበ ነው፣ ይሄ ነገር እውነት ነው፣ ትክክል ነው፣ አስተካኪ ቶሎ ብሎ ቢናገራት ምን ችግር አለው?
ዛህራ ማን ሰሚራ ነው ማነች? ስሚ፣ ከሀሰን ዛሬ ከሀሰን ያጠፋው ብሩክ ነው። ማነው? ቤካ ነው ያጠፋው ጥፋት፣ ትልቅ ጥፋት ያጠፋው ቤካ
በጣም ነው ልቤ የሰበረው የምር በጣም ነው ያሳዘነች ሀይሚ። ሁሉም ለራሱ
አይ በነገራችን ላይ እውነት እንኳን real ከሆነ ሀሰን ነው ያጠፋው። ሰው ሆኖ እኮ ማይሳሳት
በጣም ነው ያጠፋው ሀሰን።
በጣም ነው ያጠፋው። በውስጥ እንኳን መቶ ሀይሚዬ ይሄ ነገር ይስተካከል ለእሱ እንኳን እሺ ባትለው በሌላ ሰው አድርጎ ሀይሚዬ ይስተካከል ይሄ ነገር መናገር ነበረበት።
ማሂ ጠርታት ይሄ ነገር እንደዚህ እንደዚህ አይደለም፣ ይሄ ትክክል አይደለም ብሎ ቢነግራት ምን ችግር አለ? ሴት ልጅ እኮ በፍቅር በምንም እምቢ አትልም ሀይሚ።
አይደለም ማውራት።
አይደለም። እህትን የፈለገ ነገር ቢሆን ሀይሚ
በጣም ነው ያዛዘነኝ የምር እኔ የረብስ
ኧረ በጣም ያሳዝናል። ወላሂ በጣም ያሳዝናል። ይሄ ነገር የእውነት የእውነት እንደዚህ የሚለያዩ ከሆነ ያው መሰረቱ የጥፋቱ መሰረት የሆነው ሀሳብ ነው።
በጣም ያዛዘነችኝ። ነገ ምን እንበል? የምር ዛሬ ራሱ በጣም ነው የለቀስኩት። ሀይሚ ቪዲዮን ሳየም የለችም ቪዲዮ ውስጥ በጣም ነው የተሰማኝ የምር ነገ እቺ ልጅ ራስ ዛሬ ራሱ በጣም የፈራኋት ነኝ። ደህና ናት ወይ ደህና አይደለች?
ስሚ ሀይሚ ምንም አትሆን። ምክንያቱም ሀይሚ ጠንካራ ልጅ ስለሆነች ከአሁን በፊት
አሁን
በፊት
ሳይሆን አሁን በራሷ ያደረገችው ነገር በእጇ የያዘችውን ሰው በራሷ ምንድን ነው ያጣቸው?